አሁን የምንገኘው በጎፋ ዞን ገዜ ጎፋ ወረዳ ቦላ ኬንቾ ተብሎ በሚጠራበት አካባቢ ነው። እንግዲህ እንደምትመለከቱት ይህ ከጀርባዬ አጠቃላይ ያለው መቃብር ነው። የዚህ አካባቢ ማህበረሰብ የሞቱ አስክሬኖችን በደረሰው የመሬት ናዳ አደጋ የሞቱ አስክሬኖችን እየቀበሩ ነው የሚገኙት። የአካባቢ ማህበረሰብ በዚህ ስራ ተወጥሯል። የሚያለቅሱ አሉ። እዚህ አካባቢ ያለው ማህበረሰብ ምን አይነት ችግር ውስጥ እንደገባ ማወቅ መገንዘብ ይቻላል። እንግዲህ ወጣቶች፣ ሴቶች፣ አባቶች ሁሉም በዚሁ የሞቱ አስክሬኖችን በመቅበር ስራ ተጠምደዋል። ትልቅ ችግር ውስጥ ነው የዚህ አካባቢ ማህበረሰብ የሚገኘው። እኛም አጠቃላይ እንግዲህ በአደጋው የተጎዱ አካባቢዎች ተዘዋዙረን ያለውን ሁኔታ ወደ እናንተ የምናደርስ ነው የሚሆነው። አሁን የምንገኘው ደግሞ ኬንቾ ሻቻ ጎዝዲ ወጋጊያ በሚባልበት አካባቢ ነው። እንግዲህ ከጀርባ እንደምትመለከቱ የተለያዩ ድንኳኖች አሉ። እዚህ ድንኳን ውስጥ አስክሬኖችን የያዙ ቤተሰቦች ናቸው። አስክሬን በመታቀፍ እያለቀሱ የሚገኙ ናቸው። በየቦታው እንግዲህ ማህበረሰቡ በየቦታው ሆኖ አስክሬን ጋር ሆኖ እያለቀሰ ያለበት ሁኔታ ነው ያለው። እጅግ በጣም እዚህ አካባቢ ያለው ድባብ ሰው ማቅ ለብሶ በሀዘን እያለቀሰ ነው ያለው። አስክሬን እየጠበቁም ያሉ አሉ። እዚህ ደግሞ የመጡ አስክሬኖችን ለመቅበር እያሰናዱ እየተዘጋጁም ያሉ አሉ። በጣም አሳዛኝ አሳዛኝ ክስተት ነው በጎፋ ዞን እንግዲህ ገዜ ጎፋ ወረዳ ላይ የተከሰተው ክስተት። አጠቃላይ ያለውን አሁንም እየተንቀሳቀስን የምናስመለክታችሁ ነው የሚሆነው። ይህ አጠቃላይ የምትመለከቱት ህዝብ የሞተ አስክሬን እየቀበረ ያለ ህዝብ ነው። እንግዲህ ሰው በቻለው አቅም አስክሬኖችን እዚህ እየቀበረ ነው የሚገኘው። በርካታ ጉድጓዶች አሉ። አሁንም ተቆፍረው ገና አስክሬን እየተጠበቀባቸው ያሉ ማለት ነው። ተመልከቱ እንግዲህ በአንድ ጊዜ ውስጥ እንደዚህ አይነት ማህበረሰቡ ማህበራዊ መስተጋብር የራሱን ስራ የሚሰራው ሰው በዚህ ሁኔታ በዚህ ችግር ውስጥ ገብቶ ይኸውላችሁ አስክሬን እየቀበረ ነው የሚገኘው። እውነት ለመናገር እዚህ አካባቢ ላይ የማህበረሰቡ ስነ ልቦና ምን ሊሆን እንደሚችል ሁላችንም የምንረዳው ነውና እጅግ በጣም የሚያም ከባድ ክስተት ነው እዚህ ገዜ ጎፋ ወረዳ ላይ የተከሰተው። ይሄ ሁሉ የምታዩት ከጀርባዬ መቃብር ነው፣ ገበያ አይደለም። ተመልከቱ፣ መቃብር ነው። የተቆፈሩ መቃብሮች አሉ። እንዲሁም ደግሞ እየተቀበሩ ያሉ አስክሬኖች አሉ። ተመልከቷቸው። ይህንኑ ስራ በመስራት የአካባቢው ማህበረሰብ ተጠምዷል። እጅግ አሳዛኝ ክስተት። ለሞቱት ነፍስ ይማር።
አንድ ጊዜ።